የሚገርም ነገር ከጌታ ጋር ተወራርደሻል።
እውነት ነው።
ቀን ጨልሞብሻል።
በጣም።
መሄጃ አተሻል።
እውነት ነው።
ማረፊያ አተሻል።
እውነት ነው።
በአንቺ ዘመን አይደለም፣ በአንቺ እድሜ፣ በአንቺ ህይወት፣ በአንቺ ቤተሰብ ጌታ የተቀበለ ሰው የለም።
የለም።
ሁሉም ሙስሊም ናቸው። ሁሉም ሙስሊም ናቸው።
እውነት ነው። ሙስሊም ናቸው።
ወደ ደሴ መስመር ላንቺ ምን አለ?
እኔ ራሴ ወደዛ ነኝ።
ወደ ደሴ ነሽ። አንቺ ጌታን ካገኘሽ በኋላ ትዳር ክዷል፣ ኑሮ አቅቷል፣ መንገድሽ ተዘጋ።
እውነት ነው። እውነት ነው።
የገዛ ጓደኞች ሙሉ አንቺን ክዷሉ።
እውነት ነው።
እግዚአብሔር ይሻለኛል ብለሽ ባዶ ነው ያለሽው።
እውነት ነው።
ያንን የመሰለ ትዳር ከዚህ በፊት አረብ ሀገር ነበርሽ።
እውነት ነው።
አረብ ሀገር ላይ ጌታን የተቀበልሽው በቴሌቪዥን ነው። መተሽ ተጠመቅሽ፣ ጌታን ተቀበልሽ። እግዚአብሔር ሆይ ስለ እኔ ፍረድ እያልሽ ነው ያለው።
እውነት ነው።
የሚወዱ ትዳር ጌታ ኢየሱስን ስለተቀበልሽ ብቻ ክዷል። ሁለት ልጅ አለሽ አይደለ?
አዎ።
ስንት ልጅ?
ሁለት።
አንድ ሴትና አንድ ወንድ ነው።
አዎ።
አንድ ሴት ልጅ እናትሽ ጋር ነው ያለችው።
አዎ።
እናትሽ ጋር ነው ያለችው።
አዎ።
ሙሳ ማን ነው?
አባቴ።
አባትሽ ነው። እጅን ከፍ አድርግ ልተንብይ ዛሬ ማሃዳካ ባህዲያስ ሼለባራዲያና ማንዶ በማንም ያልተገለጠ ጸጋ ባንተ ላይ ይገለጣል። ማን ነው? አንድ ሰው ቆሞ አሜን ይበል። ይስባል። ቢላል ቢላል ቢላል።
ኢየሱስ አያቴ።
አያትሽ ነው።
አያቴ ነው።
ቢላል አያትሽ ነው። ቢላል አያትሽ ነው።
አዎ።
አባትሽን እሪ በሽታ ያማል አይደለ?
አዎ።
እሪ በሽታ ያማል።
እዩ።
በጣም ተሰቃይቶ ነው ያለው።
ያማል።
እግዚአብሔር ሆይ አባቴ ጌታን ሳይቀበል አይሞት እያልሽ ነው ያለችው።
እውነት ነው።
ያንቺ ትልቁ ጥያቄ ይሄ ነው።
አዎ።
አይሞትም፣ ባንቺ እጅ እንደገና ጌታ ይቀበላል።
አሜን። ኢየሱስ ክርስቶስ።
ዘርጋ ዘርጋ ዘርጋ። ዘር መንዘራችሁን በጌታ በኢየሱስም ትወርሳላችሁ። ዘር መንዘርን በኢየሱስም ትወርሳለህ። Can I prophesy? Prophesy! በኢየሱስም የተነበያለው አዲስ በር ይከፈታል። ጎናቸው ያለው ገፋ አድርግና ከዛሬ ጀምሮ በለው እስኪ አይተህ ትወጣለህ፣ አይተህ ትራመዳለህ፣ የጠላትን ኃይል ትመታለህ። የሚያምን ሰው ጮሆ አሜን በለው እስኪ። ጣይባ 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 ማናት? የት ነው ታውቂያለሽ?
ጎረቤት ናት።
የት ነው ያለችው?
እዛ ክፍለ ሀገር።
በሱ ላይ የሚዋጋው ወደ አንቺ የሚወረወር ቀስት የእግዚአብሔር ሰብር ያለው።
አሜን። በኢየሱስ።
ሰብር ያለው።
አሜን።
ከዚህ ሴት የሚላክ ቀንበር እግዚአብሔር ሰብር ያለው።
አሜን።
ያንቺ ነገር ባህል ይቀይራል።
አሜን።
ያንቺ እዚህ ምድር ላይ የመኖሩ ዋናው ምስጢር ይሄ ልጅ ነው። ታውቂያለሽ አይደል? አይዞሽ እናት። አሁን ውጭ ሀገር መሄድ ትፈልጊያለሽ። ይሄ ልጅ ያሳስባል። ሁለተኛ 2500 ብር ቤት ኪራይ የሚከፍይ በወር ላይ 2500 ነው።
እውነት። አዎ።
እግዚአብሔር እንዴት እንደሚያኖር አታውቂም። የገዛ ጓደኞቿ ተጠግተሽ ጠሉሽ። እነሱ እንኳን በጌታ ናቸው፣ ግን ጀርባ አዞሩ አይደለ? እግዚአብሔር ደግሞ ጸልየሽ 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 በህልም አንድ ነገር ታያለሽ። የሆነ ሰዎች ተራራ ላይ ነበሩ። እውነት ውሸት?
እውነት ነው።
ከተራራ ወደ አንቺ ደግሞ ድንጋይ ይወረውራሉ። ድንጋይ ደግሞ የሚከለክል የሆነ እጅ አለ። ማን እንደሆነ ታውቃለህ? ኢየሱስ የሚባል ሰው ነው።
እውነት ነው።
አንቺ ጌታን በጣም ትወጃለሽ።
በጣም።
በጣም የጸሎት ሴት ነሽ።
እውነት ነው።
አንቺ ስለምንጸልይ በጣም ጠላት ከአንቺ ጋር ይዋጋል።
እውነት ነው።
ከነገርሽ ጋር ይዋጋል።
እውነት ነው።
ከመንገድሽ ጋር ይዋጋል።
እውነት ነው። እግዚአብሔር እውነት ነው።
ከንብረትሽም ጭምር ይዋጋል። ባለቤትሽ እጅግ ታታሪ ሰው ነው።
እውነት ነው።
ትልቅ ነገር ነበረው።
በጣም።
ትልቅ ሀብት ነበረው።
በጣም።
ይሄ 3 ዓመት ሙሉ በሙሉ ለሱ የጭንቀት ጊዜ ነው።
እውነት እውነት።
ትናንትና ለሰው የሚሰጥ ሰው ነበር።
ውይ የለም እኮ የእግዚአብሔር ሰው የለም።
ትናንትና ለሰዎች ለድሆች ሁሉ አባት ነበር።
በጣም። በጣም።
አይዞህ ነው ይት አሁን የቤት ኪራይም ጭምር ኑሮም ጭምር ለማስተካከል ላንተ አቅቷቸዋል።
እውነት ነው።
የራሳችሁ የሆነው ንብረት ጠላት ከልክሎ ነው ማየው።
እውነት ነው።
ትናንትና በኢትዮጵያ ላይ ባለቤትሽ ታዋቂ ኮሚሽን ሰራተኛ ነበር።
በጣም።
ታዋቂ ነበር።
በጣም በጣም እውነት ወንድሞቹ ሳይቀር ሄዱ። በቃ እግዚአብሔር በቃ ሄደ።
ሰው ሁሉ ሄዷል። Especially ትናንትና የነበረው ሀብት ሁሉ በዚህ 3 ዓመት ውስጥ ሙሉ damage ሆነ።
የለም የለም።
ባለቤትሽ ከአንቺ ጋር ቁጭ ብሎ ቆይ እኔ ምን ሆኜ ነው?
የእግዚአብሔር ሰው ልጆቼን ራሱ እውነት ግራ ገባኝ። በእውነት በቃ እናቴ እናንተ ሀብታም ነበራችሁ እኮ ለሰው ዛሬ ትምህርት ቤት ለልጆች ጌታ ሆይ አንተ ትልቅ ነህ አባቴ ኢየሱስ።
አይዞሽ። አይዞሽ እናት። አታልቅሽ። ዛሬ ወደ ቤትሽ ኢየሱስ ይመጣል።
አሜን አሜን።
በባለቤትሽ ላይ በሩቅ አገር በውርንጭት ላይ የተደገመው ድግምት እግዚአብሔር አፍርሻለሁ።
አሜን። አሜን አሜን አሜን።
በባለቤትሽ ላይ የተደገመ ድግምት እንዳይሳካለት ሰርቶ ሰው እንዳይሆን ወደ በረከት ውስጥ እንዳይገባ ንብረቱን ሁሉ እንዲከለከል ጠላት በጠበቃ ሆኖ ነገሩን ዘግቶ ያለ ከእግዚአብሔር ጋር ተወራርደሻል።
በኢየሱስ በኢየሱስ በኢየሱስ። ውይ አባቴ አዎ።
የኔ አምላክ አምላክ ሆነ የኔ ነገር ያሰፋ ያሽናለሁ።
እውነት።
ሰው ያለው ሁሉ ንብረት ይዞ ሄደ።
እውነት።
አንቺ ተከልክለሻል።
እውነት።
ባለቤትሽ ተከልክሏል። በሁለት ቦታ ያለው ተከፋፍሎ ያለውን
ልክ የእግዚአብሔር ሰው እውነት።
በሁለት ቦታ ተከፋፍሎ ያለውን እግዚአብሔር ሆይ ፍለድ ያለሽን አለሽው።
እውነት ነው። እውነት ነው። አዎ።
ያልሰማሽው ነገር የለም፣ ያልጸለይሽው ጸሎት የለም። ተዘግቶ ነው ያለው።
መሄጃ አተሻል፣ ጉልበት አተሻል። ገንዘብ ያለው ሰው በዚህ ተጠማጥሞ ወስዷል። ያንቺ ግን lock ሆነ ነው አለው። ከዚህ ቀን ጀምሮ እግዚአብሔር እንዲህ ብሎኛል፣ ፈጣን መልአክ ወደ ቤትሽ ይልካለሁ።
አሜን አሜን።
ለብዙዎች አንቺን ጭምር ለአገልጋዩ ጭምር የመፍትሄ ሰው አድርግሻለሁ።
አሜን። አሜን። እውነት መሻቴ ነው። የእግዚአብሔር ሰው ነበርኩም ደግሞ እውነት መሻቴ ነው። ኢየሱስ ያውቃል፣ ያውቃል የሆዴ።
ትላንትና እንዲህ ነበረች ብሎ የሚያላግጡት ብዙ ነበሩ። ትላንትና ያንቺ ስኬት የሚያውቁ አሁን ደግሞ ባዶ ስትሆኚ ብዙ ሰዎች ዳር ይዞ እየሳቁ ነው።
እውነት ነው።
እግዚአብሔር ሆይ ምንድን ነው ያልሽ ናችሁ? ለባለቤትሽን እግዚአብሔር ይፈርዳል፣ ለአንቺም ይፈርዳል፣ ለልጆችም ይፈርዳል።
አሜን። አሜን። አሜን።
ያንተ ጊዜ ነው፣ የቅባት ጊዜ ነው፣ የኃይል ጊዜ ነው፣ የመውጣት ጊዜ ነው።
አሜን አሜን። አሜን።
ለብዙዎች የመፍትሄ ልጅ ነህ።
አሜን አሜን።
ከዛሬ ቀን ጀምሮ ወደ ዋና ቦታ ገብታል፣ ወደ ስኬት ቦታ ገብታል፣ ወደ ሞገስ ቦታ ገብታል።
አሜን። ገባው። ኧረ ገባው። ወረስኩት በኢየሱስ።
ሻካታካባ።
አሜን አሜን አሜን።
ተወራርደህ መጣል አይደል?
Yes.
ጸልየህ መጣል አይደል?
አዎ።
ዛሬ የኔ ቀን ነው ብለህ መጣል።
እውነት ነው። ቅባት ጭምር ተቀብቼ ነው መጣው። የጌታ ሰው።
ምን አይነት ቅባት?
ኧረ ኢየሱስ በቃኝ የሚለው።
በቃኝ።
አዎ።
ምን ይላል?
በቃ።
እ?
በቃ።
በል እስኪ።
በቃ።
ብዙ ጎዳና አቋርጣል።
አዎ።
ብዙ ነገር አይታል።
እውነት።
ብዙ ተገብታል።
እውነት።
አሁን ለአንተ ባንተ ውስጥ ያለው ቅባት የሚገለጥበት ቦታ አታል።
Yes. አሜን አሜን።
እግዚአብሔር ሆይ የኔ ነገር መቼ ነው የሚከፈተው እያልክ ያለው።
እውነት ነው።
እግዚአብሔር በቅርብ ቀን ውስጥ ዋናውን ቦታ አሳልፎ ይሰጣል።
አሜን።
ደህና ነሽ?
ደህና ነኝ።
ልጸልልሽ?
እግዚአብሔር ጸልይልኝ።
የሚገርም ነገር ከጌታ ጋር ተወራርደሻል።
እውነት ነው።
ከጌታ ጋር ተወራርደሻል።
እውነት ነው።
አሁን እኔ አዋጅ ሳወጣ ነው እግዚአብሔር አንቺን ያገኘው። ጠዋትን ብቻ አይደለም፣ አዋጅ ሳውጅ ከብዙ መሃል ማዕከል ላይ እግዚአብሔር ያንቺን ጉብኝት አፋጥኗል።
አሜን። በኢየሱስ።
እስኪ ከዛሬ ጀምሮ በሲ።
ከዛሬ ጀምሮ የኔ ነገር አይበላም።
የኔ ነገር አይበላም። እጅን ከፍ አድርጋ ሊባርካ። ዛሬ በጌታ በኢየሱስም በማንም የማይገመት ቅባት ዛሬ ይወድቅባቸዋል። እዚህ ቤት ላይ የእግዚአብሔር ድምፅ አለ ወይ? የእግዚአብሔር ኃይል አለ ወይ? ላውጅባችሁ ወይ? ዛሬ ማታ አዲስ ነገር ታያላችሁ። ዛሬ ማታ አዲስ ነገር ይገለጣል። እንዴት ነሽ እናቴ?
እግዚአብሔር ደህና ነኝ።
ደህና ነሽ? ሁሉ ሰላም ነው?
ሁሉ ሰላም።
ነገርሽ ይቀየር።
አሜን። ይቀየር።
ተአምራት በቤትሽ ላይ ይሁን።
ይሁን በኢየሱስ ስም።
ቀን ጨልሞብሻል።
በጣም።
መሄጃ አተሻል።
እውነት ነው።
ማረፊያ አተሻል።
እውነት ነው።
ባንቺ ዘመን አይደለም፣ ባንቺ እድሜ፣ ባንቺ ህይወት፣ ባንቺ ቤተሰብ ጌታ የተቀበለ ሰው የለም።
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 ሁሉም ሙስሊም ናቸው።
እውነት ነው።
ሁሉም ሙስሊም ናቸው።
እውነት ነው። ሙስሊም ናቸው።
ወደ ደሴ መስመር ታውቂያለሽ?
እ?
ወደ ደሴ መስመር ላንቺ ምን አለ?
እኔ ራሴ ወደዛ ነኝ።
ወደ ደሴ ነሽ። አንደኛ ዛሬ ትቀበያለሽ።
አሜን።
አንቺ ጌታን ካገኘሽ በኋላ ትዳር ክዷል፣ ኑሮ አቅቷል፣ መንገድሽ ተዘጋ።
እውነት ነው። እውነት ነው።
የገዛ ጓደኞች ሙሉ አንቺን ክዷሉ።
እውነት ነው።
እግዚአብሔር ይሻለኛል ብለሽ ባዶ ነው ያለሽው።
እውነት ነው።
ያንን የመሰለ ትዳር ከዚህ በፊት አረብ ሀገር ነበርሽ።
እውነት ነው።
አረብ ሀገር ላይ ጌታን የተቀበልሽው በቴሌቪዥን ነው። መተሽ ተጠመቅሽ፣ ጌታን ተቀበልሽ። እግዚአብሔር ሆይ ስለ እኔ ፍረድ እያልሽ ነው ያለው።
እውነት ነው።
የምትወጂው ትዳር ጌታ ኢየሱስን ስለተቀበልሽ ብቻ ክዷል። ሁለት ልጅ አለሽ አይደለ?
አዎ።
ስንት ልጅ?
ሁለት።
አንድ ሴትና አንድ ወንድ ነው።
አዎ።
አንድ ሴት ልጅ እናትሽ ጋር ነው ያለችው።
አዎ።
እናትሽ ጋር ነው ያለችው።
አዎ።
ሙሳ ማን ነው?
አባቴ።
አባትሽ ነው። እጅን ከፍ አድርግ ልተንብይ ዛሬ ማሃዳካ ባህዲያስ ሼለ ባራዲያና ማንዶ በማንም ያልተገለጠ ጸጋ ባንተ ላይ ይገለጣል። ማን ነው አንድ ሰው ቆሞ አሜን ይበል ሲባል። ዛሬ እሷ በዓለም ላይ ልትቀባ ነው። በዓለም ላይ ልትቀቢ ነው።
አሜን።
ቢላል ቢላል ቢላል።
ኢየሱስ አያቴ።
አያትሽ ነው።
አያቴ ነው።
ቢላል አያትሽ ነው። ቢላል አያትሽ ነው።
አዎ።
አሁን ላንቺ ሁለት ቅባት ነው የሚያስፈልገው። አባትሽን እሪ በሽታ ያማል አይደለ?
አዎ።
እሪ በሽታ ያማል።
እዩ።
በጣም ተሰቃይቶ ነው ያለው።
ያማል።
እግዚአብሔር ሆይ አባቴ ጌታን ሳይቀበል አይሞት እያልሽ ነው ያለችው።
እውነት ነው።
ያንቺ ትልቁ ጥያቄ ይሄ ነው።
አዎ።
አይሞትም፣ ባንቺ እጅ እንደገና ጌታ ይቀበላል።
አሜን። ኢየሱስ ክርስቶስ።
ዘርጋ ዘርጋ ዘርጋ። ዘር መንዘራችሁን በጌታ በኢየሱስም ትወርሳላችሁ። ዘር መንዘርን በኢየሱስም ትወርሳለህ። Can I prophesy? Prophesy! በኢየሱስም የተነብያለሁ፣ አዲስ በር ይከፈታል። ጎናችሁ ያለው ገፋ አድርግና ከዛሬ ጀምሮ በለው እስኪ አይተህ ትወጣለህ፣ አይተህ ትራመዳለህ፣ የጠላትን ኃይል ትመታለህ። የሚያምን ሰው ጮሆ አሜን በለው እስኪ። ሌፕራቲካኖ ዜቴኬምቤቴ ሌቤሳና ሀዲያስ። ጣይባ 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 ማናት? የት ነው ታውቂያለሽ? ዛይባ ዛይባ ጣይባ።
ጎረቤት ናት።
የት ነው ያለችው?
እዛ ክፍለ ሀገር።
በሱ ላይ የሚዋጋው ወደ አንቺ የሚወረወር ቀስት እግዚአብሔር ሰብር ያለው።
አሜን። በኢየሱስ አሜን።
ሰብር ያለው።
ከዚህ ሴት የሚላክ ቀንበር እግዚአብሔር ሰብር ያለው።
አሜን።
ያንቺ ነገርን ባህል ይቀይራል።
አሜን።
ያንቺ እዚህ ምድር ላይ የመኖሩ ዋናው ምስጢር ይሄ ልጅ ነው። ታውቂያለሽ አይደል? እናቴ አይዞሽ፣ ይሄ ያልፋል ያልሽ ነው አይደል?
አሜን።
ይሄ ልጅ ምንድን ነው የምለው ሁሌ እናቴ እንደዚህ አትኖሪም። አንቺ ደግሞ ይሄ ልጅ በጣም ትወጃለሽ። ባለቤትሽ አንቺን ካገባ በኋላ ያኛው ያችኛዋ ልጅ ወለደ። ይሄን ከወለደ በኋላ ጫማ እንኳን አልገዛም አይደለ? አይዞሽ እኔ እናት፣ አሁን ውጭ ሀገር መሄድ ትፈልጊያለሽ። ይሄ ልጅ ያሳስባል። ሁለተኛ 2500 ብር ቤት ኪራይ የሚከፍይ በወር ላይ 2500 ነው።
እውነት አዎ።
እግዚአብሔር እንዴት እንደሚያኖር አታውቂም። የገዛ ጓደኞቿ ተጠግተሽ ጠሉሽ። እነሱ እንኳን በጌታ ናቸው፣ ግን ጀርባ አዞሩ አይደለ? እግዚአብሔር ደግሞ ጸልየሽ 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 በህልም አንድ ነገር ታያለሽ። የሆነ ሰዎች ተራራ ላይ ነበሩ። እውነት ውሸት?
እውነት ነው።
ከተራራ ወደ አንቺ ደግሞ ድንጋይ ይወረውራሉ።
አዎ።
ድንጋይ ደግሞ የሚከለክል የሆነ እጅ አለ። ማን ነው ታውቃለህ? ኢየሱስ የሚባል ሰው ነው።
እውነት ነው።
አሁን በራእይ ያየው ነው የምታወራው ማውራ ከትልቅ ተራራ ወደ አንቺ ድንጋይ ይወረውሩ ነበር አይደለ?
አዎ።
የጠላት ቀስት ነበር። ያ ድንጋይ ደግሞ አንቺን አያገኝም። ቀስቱ እንደዚህ እግዚአብሔር እየጠረገ ነበር። ዛሬ የእግዚአብሔር ኃይል ባንቺ ላይ እንደገና ይገለጣል። እዛ ምድር ላይ ባንቺ ስም እንደገና የእግዚአብሔር ከፍታ ይነገራል። ትልቅ church ይተከላል።
አሜን።
በዛ ምድር ያሉ ጨለማ ያሉ ሁሉ ሰዎችን ትወርሻለሽ።
አሜን። በኢየሱስ እኔ እወርሳቸዋለሁ እንጂ አይወርሱኝም።
እስቲ እኔ በይ እስቲ እወርሳቸዋለሁ እንጂ አይወርሱም በይ።
በኢየሱስ ስም አይወርሱኝም።
አንድ ሰው ከኔ ጋር ይችላል በሉ እስቲ። ድገሙና ኢየሱስ ይችላል በሉ እስቲ። ላውጅ ወይ አንድ ሰው ላይ ዛሬ በጌታ በኢየሱስም እንደ እግዚአብሔር ነቢይ አውጃለሁ። የተኛው ተጽዕኖ ከመንገዳችሁ ላይ አሁን ተነቀለ። የበሽታ ምንጭ በኢየሱስም ተነቀለ። የድህነት ቀንበር በኢየሱስም ተነቀለ። አንድ ዘይት አምጡ ስለኔ ላራባሻታ ከባያ ይኸው በጌታ ፊት ነው ማውራሽ። እስከ ዛሬ ያልተለመደ ጸጋ ሙስሊሞችን ብቻ እንድትወርሽ ጨለማ ላሉ ሰዎችን እግዚአብሔር ላንቺ አሳልፎ እንዲሰጥ የበቀል ቅባት ዛሬ አንቺን ይቀባል።
አሜን። አሜን። በኢየሱስ አሜን። በኢየሱስ አሜን። በኢየሱስ
ራሳና ማካዲካ ላብራዲና ማንዶ ዲካፖስ ኃይል ሰጠው በኢየሱስ ራታካባ ሳምዶሲ ከፋርጅም በኢየሱስም በእኔ ውስጥ ያለው ድምፅ ጸጋ ሰጠው። ከዚህ ቀን ጀምሮ ጨለማ ውስጥ ያለው ሰዎች እንድትወርሺ
አሜን። በኢየሱስ
ውሰጂ በኢየሱስ ስም ውሰጂ በኢየሱስ ስም።
አሜን። አሜን። በኢየሱስ
ያው ኃይል አለፈ በክርስቶስ በኢየሱስ ስም። አሁን የቤት ኪራይ ደርሶልሻል።
አዎ።
ምን ያክል ጊዜ ቀረ?
በሁለት ነው።
በሁለት ማለት ዛሬ ስንት ነው ቀኑ? በቃ በሁለት ነው እከፍላለሁ። ቁጭ በይ። አጨብጭቡ ለጌታ ክብር። ሂጂ ይሄን ይዘሽ ሂጂ። ሆኖ ልጅ ትመሰክራለሽ። እንኪ አጨብጭቡ ለጌታ ክብር። ትመሰክራለሽ።
አዎ የእግዚአብሔር ሰው።
ከዛሬ ጀምሮ
ከዛሬ ጀምሮ የኔ ነገር አይበላም።
የኔ ነገር አይበላም። አንቺ ጌታን በጣም ትወጃለሽ።
በጣም የእግዚአብሔር ሰው።
አንቺ ጌታን በጣም ትወጃለሽ።
እውነት ነው።
በጣም የጸሎት ሴት ነሽ።
እውነት ነው።
አንቺ ስለምንጸልይ በጣም ጠላት ከአንቺ ጋር ይዋጋል።
እውነት ነው።
ከነገርሽ ጋር ይዋጋል።
እውነት ነው።
ከመንገድሽ ጋር ይዋጋል።
እውነት ነው። የእግዚአብሔር እውነት ነው።
ከንብረትሽም ጭምር ይዋጋል። ባለቤትሽ እጅግ ታታሪ ሰው ነው።
እውነት ነው።
ትልቅ ነገር ነበረው።
በጣም።
ትልቅ ሀብት ነበረው።
በጣም።
ይሄ 3 ዓመት ሙሉ በሙሉ ለሱ የጭንቀት ጊዜ ነው።
እውነት እውነት።
ትላንትና ለሰው የሚሰጥ ሰው ነበር።
ውይ የለም እኮ የእግዚአብሔር ሰው የለም።
ትላንትና ለሰዎች ለድሆች ሁሉ አባት ነበር።
በጣም በጣም።
አይዞህ ነው እህት። አሁን የቤት ኪራይም ጭምር ኑሮም ጭምር ለማስተካከል ላንተ አቅቷቸዋል።
እውነት ነው።
የራሳችሁ የሆነው ንብረት ጠላት ከልክሎ ነው ማየው።
እውነት ነው።
ትላንትና በኢትዮጵያ ላይ ባለቤትሽ ታዋቂ ኮሚሽን ሰራተኛ ነበረ።
በጣም።
ታዋቂ ነበር።
በጣም በጣም እውነት ወንድሞቹ ሳይቀር ሄዱ። በቃ እግዚአብሔር በቃ ሄደ።
ሰው ሁሉ ሄዷል። Especially ትላንትና የነበረው ሀብት ሁሉ በዚህ 3 ዓመት ውስጥ ሙሉ damage ሆነ።
የለም የለም።
ባለቤትሽ ከአንቺ ጋር ቁጭ ብሎ ቆይ እኔ ምን ሆኜ ነው?
የእግዚአብሔር ሰው ልጆቼን ራሱ እውነት ግራ ገባኝ። በእውነት በቃ እናቴ እናንተ ሀብታም ነበራችሁ እኮ ለሰው ዛሬ ትምህርት ቤት ለልጆች ጌታ ሆይ አንተ ትልቅ ነህ አባቴ ኢየሱስ።
አይዞሽ። አይዞሽ ነው። አታልቅሺ። ዛሬ ወደ ቤትሽ ኢየሱስ ይመጣል።
አሜን አሜን።
አታልቅሺ።
አሜን።
ዛሬ እግዚአብሔር ቀንበር ሰብሮ ያስገባል።
አሜን አሜን።
በባለቤትሽ ላይ በሩቅ አገር በውርንጭት ላይ የተደገመው ድግምት እግዚአብሔር አፍርሻለሁ።
አሜን። አሜን አሜን አሜን።
በባለቤትሽ ላይ የተደገመ ድግምት እንዳይሳካለት ሰርቶ ሰው እንዳይሆን ወደ በረከት ውስጥ እንዳይገባ ንብረቱን ሁሉ እንዲከለከል ጠላት በጠበቃ ሆኖ ነገሩን ዘግቶ ያለ እግዚአብሔር እንዲህ ብሎኛል፣ ልጄ በቅርብ ቀን ውስጥ አንቺ በክራይ አይደለም ወደ ራስሽ ቦታ፣ ሰፊ ቦታ፣ ሰፊ ካሬ ያለው እግዚአብሔር አስገብቻለሁ አለ።
በኢየሱስ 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 ስም። አሜን። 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 ኢየሱስ አሜን።
ከእግዚአብሔር ጋር ተወራርደሻል።
ውይ አባቴ አዎ።
የኔ አምላክ አምላክ ሆነ የኔ ነገር ያሰፋ ያሽናለሁ።
እውነት።
ሰው ያለው ሁሉ ንብረት ይዞ ሄደ።
እውነት።
አንቺ ተከልክለሻል።
እውነት።
ባለቤትሽ ተከልክሏል። በሁለት ቦታ ያለው ተከፋፍሎ ያለውን
ልክ የእግዚአብሔር ሰው እውነት።
በሁለት ቦታ ተከፋፍሎ ያለውን እግዚአብሔር ሆይ ፍለድ ያለሽን አለሽው።
እውነት ነው። እውነት ነው። አዎ።
ያልሰማሽው ነገር የለም፣ ያልጸለይሽው ጸሎት የለም። ተዘግቶ ነው ያለው። መሄጃ አተሻል፣ ጉልበት አተሻል።
እውነት ነው።
ገንዘብ ያለው ሰው በዚህ ተጠማጥሞ ወስዷል።
የለም።
ያንቺ ግን lock ሆነ ነው ያለው። ከዚህ ቀን ጀምሮ እግዚአብሔር እንዲህ ብሎኛል፣ ፈጣን መልአክ ወደ ቤትሽ ይልካለሁ።
አሜን አሜን።
ልጆችሽ ከዚህ በኋላ አሁን ያለበት ሁኔታ አይደለም፣ በውድ ትምህርት ቤት ይማራሉ።
አሜን።
ለብዙዎች አንቺን ጭምር ለአገልጋዩ ጭምር የመፍትሄ ሰው አድርግሻለሁ።
አሜን። አሜን። እውነት መሻቴ ነው። የእግዚአብሔር ሰው ነበርኩም ደግሞ እውነት መሻቴ ነው። ኢየሱስ ያውቃል ያውቃል የወዴ
ትላንትና እንዲህ ነበረች ብሎ የሚያላግጡት ብዙ ነበሩ። ትላንትና ያንቺ ስኬት የሚያውቁ አሁን ደግሞ ባዶ ስትሆኝ ብዙ ሰዎች ዳር ይዞ እየሳቁ ነው።
እውነት ነው።
እግዚአብሔር ሆይ ምንድን ነው ያልሽ ናችሁ? ለባለቤትሽን እግዚአብሔር ይፈርዳል፣ ለአንቺም ይፈርዳል፣ ለልጆችም ይፈርዳል።
አሜን። አሜን። አሜን።
ትልቅ ቁልፍ፣ ብዙ ቁልፎች እጆች ላይ አየሁ።
አሜን።
የመኪና ቁልፎች እጆች ላይ አየሁ።
አሜን።
የቤት ቁልፎች እጆች ላይ እግዚአብሔር ከፍተሽ እንድትገቢ ፈቅዶልሻል።
አሜን። አሜን። የእግዚአብሔር ሰው አሜን።
ትመሰክራለሽ።
በኢየሱስ ስም እመሰክራለሁ።
ሄደሽ ተመላልሰሽ የከለከሉ ደውሎ ያስረክባል።
አሜን።
ደውሎ ያስረክባል።
አሜን።
ገደብ ከቤትሽ ላይ ተነስቷል።
አሜን።
ከልካይ ተነስቷል።
አሜን።
ስለ ባለቤትሽ እግዚአብሔር ይዋጋል።
ውይ አሜን።
የተሰቀለውን ፎቶ እግዚአብሔር አውርጃለዋል።
አሜን።
መተተኛ በሱ ስም ላይ ያደረገው እግዚአብሔር ቀንበር ሰብር ያለዋል።
አሜን።
በቅርብ ቀን እንደዚሁ ለምስጋና ትቆሚያለሽ።
አሜን።
ይሄ ያንቺ ቀን ነው። ቁጭ በይ በኢየሱስ ስም።
አሜን። ሃሌሉያ።
ሃሌሉያ። ጠላት ሆይ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው። ጌታ ብርሃኔ ነው። ጌታ ብርሃኔ ነው።
ማን ነው በበቀል መቀባት እፈልጋለሁ። በበቀል ቅባት መቀባት እፈልጋለሁ። በኃይል መገለጥ እፈልጋለሁ። በክብር መቀባት እፈልጋለሁ። ዛካታካባ በኃይል ትነሳለህ፣ በሞገስ ትነሳለህ። ሻካሶቴኬ ማን ነው በበቀል ቅባት እኔ መቀባት እፈልጋለሁ። ጠላትን መበቀል እፈልጋለሁ። አሜን። እናንተ ሳታውቁ ሰማይ ያንተና ያንቺ ምዕራፍ በኃይል ከፍቶላችኋል። ያንተ ጊዜ ነው። የቅባት ጊዜ ነው። የኃይል ጊዜ ነው።
አሜን አሜን።
የመውጣት ጊዜ ነው።
አሜን።
ለብዙዎች የመፍትሄ ልጅ ነህ።
አሜን አሜን።
ከዛሬ ቀን ጀምሮ ወደ ዋና ቦታ ገብታል።
አሜን። ገባው።
ወደ ስኬት ቦታ ገብታል።
ኧረ ገባው።
ወደ ሞገስ ቦታ ገብታል።
ወረስኩት በኢየሱስ።
ሻካታካባ
አሜን አሜን አሜን።
ተወራርደህ መጣል አይደል?
Yes.
ጸልየህ መጣል አይደል?
አዎ።
ዛሬ የኔ ቀን ነው ብለህ መጣል።
እውነት ነው። ቅባት ጭምር ተቀብቼ ነው መጣው የጌታ ሰው።
ምን አይነት ቅባት?
ኧረ ኢየሱስ በቃኝ የሚለው።
በቃኝ።
አዎ።
ምን ይላል?
በቃ በቃ።
በል እስኪ።
በቃ።
ድገምስ።
በቃ።
በቃ።
አሜን አሜን።
አንድ ሰው ከኔ ጋር በቃ አይለኝም።
በቃ።
እሱ በቃ ብሎ መጥቷል።
በቃ።
ብዙ ጎዳና አቋርጣል።
አዎ።
ብዙ ነገር አይታል።
እውነት።
ብዙ ተገብታል።
እውነት።
አሁን ለአንተ ባንተ ውስጥ ያለው ቅባት የሚገለጥበት ቦታ አታል።
Yes. አሜን አሜን።
እግዚአብሔር ሆይ የኔ ነገር መቼ ነው የሚከፈተው እያልክ ያለው?
እውነት ነው።
እግዚአብሔር በቅርብ ቀን ውስጥ ዋናውን ቦታ አሳልፎ ይሰጣል።
አሜን። ገባው።
ሂድ ያው ከስኬት ጋር ትመጣለህ። ዣላካዞቴ ኬቤያ